በዛሬው ሀገር የጤና መሰናዷችን ማንኛውም ሰው ላይ ሊከሰት ስለሚችል፣ በዓለም አቀፍ ደረጃ 5% ያህል የሚሆኑ አዋቂዎች ላይ ስለሚስተዋለው፣ ከወንዶች ይልቅ ሴቶች ላይ ጎልቶ ስለሚታየው፣ ራስን ለማጥፋት ስለሚያነሳሳው፣ በተቃራኒው ደግሞ በቀላል፣ መካከለኛም ሆነ ከበድ ያለ ደረጃ ላይ ቢደርስም ሕክምና ስላለው የድብርት በሽታ ጥቂት መረጃዎች እናቀርብላችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ድብርት ከመደበኛውና ከተለመደው በዕለት ተዕለት ኑሮ ላይ ከሚያጋጥም ፍላጎት ማጣት ይለያል። የተጠቂውን ሁለንተናዊ ሕይወትን ያቃውሳል። በዚህም የተነሳ ከቤተሰብ፣ ከጓደኛ እንዲሁም ማህበረሰብ ጋር ያለንን መስተጋብር ያፋልሳል። ይህም በትምህርት አሊያም በስራ ምክንያት ሊከሰት ከተከሰተም ሊባባስ ይችላል። ለረጅም ጊዜ ለሕይወትና በዙሪያዋ ስለሚከናወኑ ክስተቶች ፍላጎት እንዲሁም ደስታ ማጣት ዋነኛ ማሳያዎቹ ናቸው። የዓለም አቀፉ የጤና ድርጅት 2023 ሪፖርት እንደሚጠቁመው በዓለም አቀፍ ደረጃ 280 ሚሊዮን የሚሆኑ ሰዎች የድብርት ተጠቂ ናቸው። ከ10% በላይ የሚሆኑ የዓለማችን ሴቶች በእርግዝና ወቅት አሊያም ከወሊድ በኋላ ድብርት ያጋጥማቸዋል። ከ15 እስከ 29 ዓመት ዕድሜ ክልል ውስጥ ያሉ ወጣቶች ላይ ሞትን በማስከተል በአራተኛ ደረጃ የሚጠቀሰውና በየዓመቱ ለ700 ሺህ ወጣቶች በጊዜ መቀጨት ምክንያት የሆነው ራስን ማጥፋት ከድብርት ጋር ቀጥተኛ ግንኙነት አለው። ምንም እንኳን ድብርትን ጨምሮ በየትኛውም ደረጃ ላይ ያለ የአእምሮ መቃወስ የታወቀና ውጤታማ ሕክምና ቢኖረውም፣ በቅርብ ጊዜያት ውስጥ የተሰሩ ጥናቶች እንደሚጠቁሙት እንደ ኢትዮጵያ ባሉ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ላይ ካሉ ተጠቂዎች ከ75% በላይ የሚሆኑት አንዳች ሕክምና አያገኙም። ለዚህም የአእምሮ ጤና ትኩረት አለማግኘት፣ በዘርፉ የሰለጠነ የሰው ኃይል እጥረት እንዲሁም በማህበረሰብ ውስጥ ያለ ማግለል እና የግንዛቤ እጥረት በምክንያትነት ይጠቀሳሉ። የድብርት ምልክቶች ተብለው ከሚጠቀሱት መሃል አብዛኛውን ጊዜ አሊያም ሁል ቀን ቢያንስ ለ2 ሳምንታት የዘለቀ የሐዘን ስሜት፣ ብስጭት፣ የባዶነት ስሜት፣ በምንም ደስታ ማጣት እንዲሁም የእንቅስቃሴ ፍላጎት አለመኖር ግንባር ቀደሞቹ ናቸው። ከእነዚህም በተጨማሪ ትኩረት ማጣት፣ ከበድ ያለ የጥፋተኝነት ስሜት፣ ስለ ወደፊቱ አንዳች ተስፋ አለማድረግ፣ ስለ ሞት አሊያም ራስን ስለ ማጥፋት ደጋግሞ ማሰብ፣ የሚቆራረጥ እንቅልፍ፣ የምግብ ፍላጎትና ክብደት ላይ የሚስተዋል ለውጥ እንዲሁም ከፍተኛ ድካምና አቅመቢስነት ስሜት ምልክቶቹ ናቸው። አጋላጭ ሁነቶቹም ድብርት ከተወሳሰበ ማህበራዊ፣ ስነ ልቦናዊ እንዲሁም ተፈጥሯዊ ሁኔታዎች ሊመነጭ ይችላል። ባልተሳካ የህይወት መንገድ ላይ ነን ብለው የሚያስቡ ሰዎች ለድብርት ይበልጥ ተጋላጭ ናቸው። ለድብርት አጋላጭ ከሆኑ ሁኔታዎች መካከል የአልኮል መጠቀም የሚጠቀስ ሲሆን፣ አልኮል መጠቀም በራሱ ለተለያዩ ከመተንፈሻ አካላት ጋር የተያያዙ እንደ ካንሰር እንዲሁም ስኳር በሽታዎች ጋር ቀጥተኛ ግንኙነት ከመፍጠሩም በተጨማሪ በእነዚህ በሽታዎች መጠቃት በራሱ የስነ ልቦና ጫናውን ያብሰዋል። ሕክምናውን በተመለከተ ድብርት ውጤታማነታቸው የተረጋገጡ የስነ ልቦና እንዲሁም በመድኃኒት የታገዙ ሕክምናዎች አሉት። ማንኛውም ሰው ከላይ የጠቀስናቸው ምልክቶች ሲያስተውል የሕክምና ባለሙያውን እንዲያማክር ይመከራል። አሊያም በቀላሉ ቀጥሎ የዘረዘርናቸውን ራስን የመንከባከብ ተግባራትን በማከናወን ድብርትን በእንጭጩ መቅጨት ይችላል። የሚያዝናናውትን ተግባር በማዘውተር፣ ከቤተሰብ እንዲሁም ከጓደኛ ጋር በመሆን ጊዜን በማሳለፍ፣ በቋሚነት አካላዊ እንቅስቃሴ በማድረግ፣ ጤነኛ እና የተለመደ አመጋገብ ስርዓትን በመከተል፣ አልኮልና አደንዛዦችን ፈጽሞ ባለመጠቀም ድብርትን መከላከል ይቻላል። ለድብርት አጋላጭ ከሆኑ ሁኔታዎች በመጠበቅ፣ ጤናማ የአኗኗር ዘይቤን በመከተል እንዲሁም አካላዊ እንቅስቃሴን በማድረግ የጠነከረ ማህበረሰብን እንፍጠር።